የሮሜ ምዕራፍ 8 ቁጥር 34፣ ሮሜ ምዕራፍ 8 ቁጥር 34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚል ቃል አለ። ይህንን በመያዝ ያው ይታወቃል፣ ኢየሱስ ክርስቶስ አማላጅ ነው ምናምን ብለው ኢየሱስ ክርስቶስን እንትን ለማድረግ ይሞክራሉ። መለስ።
Okay፣ እሺ ጋዲ ቃለ ሕይወት ያሰማልን፣ ዮኒሻም ቃለ ሕይወት ያሰማልን። ይሄ በጣም የተለመደ ሀሳብ ነው። ብዙ ጊዜም በእርግጥ መልስ ሰተንበት ነበር። ምናልባት በውስጥ text ስለተላከ ነው እና እንግዲህ ከቅድም ጀምሮ የምንለውን በደንብ አስተውሉ። Text without context pretext የሚባል ነገር አለ። Context የሌለው ወይም ደግሞ context ሳይይዙ ዝም ብሎ መፍታት ከባድ ነው እና መጽሐፍ ቅዱስ ሲሆን ደግሞ በጣም ጥንቃቄ ይፈልጋል። ለእግዚአብሔር የሚነገሩ ቃላትና ለፍጡር የሚነገሩ ቃላት እንደመጣ ዝም ብለው አይፈቱም። Okay፣ ለምሳሌ ዘፍጥረት ምዕራፍ 6 ከቁጥር 6 ላይ እግዚአብሔር አምላክም ሰውን በመፍጠሩ ተጸጸተ ይላል። ይሄ ሙስሊሞች ይይዙና ምን ይላሉ? እግዚአብሔር አምላክ ይኸው ፈጣሪያችሁ እኮ ይጸጸታል ይላል። Of course ቃሉ ይላል፣ ተጸጸተ ይላል ቃሉ እኮ፣ ግን ተጸጸተ ሲል እንደው ባልፈጥራቸው ይሻለኝ ነበር ብሎ እየተጸጸተ ነው። የምር ተቆጭቶ ነው ባልፈጠርኳቸው። እንደዛ ካለ by the way ቀጥሎ ያለውን ሀሳብ ኖህና ቤተሰቦቹን ራሱ እግዚአብሔር ባላስተረፋቸው ባላስቀራቸው ነበር። Okay፣ ሁሉንም ነበር የሚያጠፋቸው ማለት ነው። ግን ስምንት ነፍሳትን በጽድቅ መንገድ ሲመላለሱ የነበሩትን ሰዎችን ሲያተርፋቸው ሳያጠፋቸው ሲቀር እንመለከታለን። እዛው ዘፍጥረት ምዕራፍ 3ም አዳም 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 ወዴት ነህ ብሎ እግዚአብሔር አምላክ ሲጠይቀው እንመለከታለን። እግዚአብሔር አምላክ የት እንዳለ ጠፍቶት ነው የምር። Okay፣ ወዴት ነህ ብሎ አዳምን ጠየቀው ይላል። ኦ ስለዚህ እግዚአብሔር አምላክ የት እንዳለ ጠፍቶት by the way atheist ወይም ደግሞ ኢአማኒ እንዲህ እያለ ነው የሚፈታው መጻሕፍቱ ማለት ነው። ከክርስቲያን ወገን ደግሞ ልክ እንደ atheist መጻሕፍትን እየመዘዘ ለእግዚአብሔር የተነገሩትን ዝም ብሎ ቃል በቃል ካልወሰደን የሚል ደግሞ በጣም ሀፍረት ነው ይላል ምሳሌና ጥንቃቄ ያስፈልገዋል። እሺ፣ ስለዚህ እነዚህን ከተመለከትን መጽሐፍ ቅዱስ ላይ ለአብም ለወልድም ለመንፈስ ቅዱስም ይህን ቃላት ይጠቀማል። Okay፣ ለአብ ለወልድ ለመንፈስ ቅዱስ ይህን ቃላት ይጠቀማል። ለምሳሌ ለአብ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 25 አካባቢ I think ካልተሳሳትኩኝ እግዚአብሔር በእኛ እንደሚማልድ ተብሎ ተጽፏል አይደል? እግዚአብሔር በእኛ እንደሚማልድ የሚለው by the way እንደሚማልድ ነው። እግዚአብሔር በእኛ ይማልዳል ተብሎ ነው የተጻፈው ማለት ነው። So እዚህ ጋር እግዚአብሔር አብ ይማልዳል በእኛ ተብሎ ተነግሯል። ምን ማለት እንደሆነ ማብራሪያውን እንተውና ማለት ነው። እዛው ሮሜ ምዕራፍ 8 ከቁጥር 26 እና 27 ደግሞ መንፈስ ቅዱስ ራሱ በማይነገር ለዛውም በማይነገር መቃተት okay ስለ ቅዱሳኑ ይማልዳል ተብሎ ተጽፎለታል። Okay፣ ለመንፈስ ቅዱስም እና ደግሞ ለጌታችን ለኢየሱስ ክርስቶስ ሐዋርያ እዛው ምዕራፍ ላይ ቁጥር 34 ላይ አሁን የተጠቀሰውን ክፍል ተጠቅሶ እንመለከታል። So ቀጥታ እያነሳን አብ ያማልዳል፣ ወልድ ያማልዳል፣ መንፈስ ቅዱስ ያማልዳል እያለን ነው መንፈታው አይደለም። እስቲ ምንድን ነው እያለ ያለ አውዱ የሚለው በጣም መሰረታዊ ነገር ነው። አጠር አድርጌ ለመናገር ያክል እንግዲህ ሐዋርያው ቅዱስ ጳውሎስ ከምዕራፍ 7 ጀምሮ ምን እየተናገረ ይመጣል? አንድ መሰረታዊ ነገር እየተናገረ ይመጣል። ምን ይላል? በክርስቶስ ኢየሱስ of course የስጋን ፍላጎት ወይም ደግሞ የኃጢአት ሰውነታችን ተቆርጦ እንደተጣለ፣ okay፣ ለሕግ የሞትን እኛ ደግሞ በመንፈስ ደግሞ ሕያዋን የሆንን እንደሆነ እየተናገረ ይመጣና በክርስቶስ ኢየሱስ መኖር እንደሚገባ፣ በስጋ መመላለስ ግን ከጀመርን ወይም ደግሞ በስጋ ፈቃድ የምንመላለስ ተቆርጠን እንደምንጣል ሐዋርያ ቅዱስ ጳውሎስ እየተናገረ ይመጣል። እንግዲህ ሮሜ ምዕራፍ 8 ከቁጥር 12 ላይ እንዲህ ይላል፣ እንግዲህ ይላል ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም አለ። ለስጋ እንድንኖር አይደለም ዕዳ የተሰጠን። ክርስቶስ ያዳነን ለስጋ ፈቃድ እንድንኖር አይደለም። Okay፣ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስጋ ብትገድሉ ይላል በሕይወት ትኖራላችሁ ይላል። ስለዚህ የሰውነትን ፈቃድ ሁሉ ልትገድሉ ይገባችኋል በሕይወት ለመኖር ከፈለጋችሁ፣ አለበለዚያ ግን ትሞታላችሁ እያለ ይመጣል። 16 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል አለ። ልጆች ከሆንን ወራሾች ደግሞ ነን። Okay፣ የምርም ልጆች ከሆንን of course ልጅነታችንን የምናስጠብቅ ከሆነ ወራሾች ነን። ይሄ ምንም ጥርጥር የለውም ማለት የእግዚአብሔር ወራሾች ነን፣ አብረንን ደግሞ እንድንከብር ይላል። አሁን እዚህ ጋር ነው አብረን ደግሞ ከክርስቶስ ጋር እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር ደግሞ አብረን ወራሾች ነን ይላል። ለመውረስ ግን ምን አለ? አብረን ከክርስቶስ ጋር መከራ ልንቀበል የግድ ያስፈልገናል። እና ይሄ ንግግር በጣም ከባድ ነው አይደል? አሁን የስጋ ፈቃድ ጥለህ ቆርጠህ መኖር አለብህ። እንደ ክርስቶስ ልክ ከክርስቶስ ጋር አንድ ሆነ ደግሞ የእግዚአብሔር መንግስት ለመውረስ የግድ ደግሞ ከክርስቶስ ጋር መከራ መቀበል አለብህ ልጅ ከሆንክ ወራሽ ለመሆን አለ። እና በዚህ በመንፈስ መንገድ ወይም ደግሞ የስጋ ፍላጎትን ቆርጠህ ካልጣልክ ደግሞ ትሞታለህ ብሎ ሐዋርያ ቅዱስ ጳውሎስ ተናገረ። እነዚህ በጣም ሊያስጨንቁ የሚችሉ ናቸው ክርስቲያኖች። ይህንን የግድ ሊጠብቁ ይገባቸዋል። ሐዋርያ ቅዱስ ጳውሎስ ይሄ ግዴታ ነው ለክርስቲያን ካለ በኋላ ግን እንደው በራሱ አቅምና potential ነው እነዚህ አይነት ነገሮች በቃ እግዚአብሔር አምላክ አንዴ በቃ ልጅነት ሰጥቻለሁ የራስ ጉዳይ ብሎ ነው የሚተው አይደለም ብሎ አሁን ከቁጥር 26 ጀምሮ ማጽናናት ይጀምራል። Okay፣ መንፈስ ቅዱስ አለ በውስጥ ሆኖ ያግዘናል። Okay፣ በውስጣችን ሆኖ የሚረዳን የእግዚአብሔር መንፈስ አለ ብሎ እዛው ቁጥር 26 መንፈስ ቅዱስ አለ በውስጣችን ሆኖ የሚቃጥት፣ የሚረዳን፣ የሚያግዘን፣ okay፣ የሚያበረታን መንፈስ ቅዱስ አለ ብሎ ይጀምራል። መንፈስ ቅዱስ አያችሁ ለሰማዕትነትም ጭምር የሚያበረታ ነው። እስከ ሰማዕትነት ድረስም የሚያጸና ነው። ስለዚህ መንፈስ በውስጣችን ሆኖ በማይነገር መቃተት ይማልዳል ለቅዱሳን ሲል፣ okay፣ ቅዱሳኑ እስከ ሰማዕትነት ድረስ የጸኑ የበረቱ እንዲሆኑ ያበረታቸዋል ማለት። ልክ ሐዋርያቶቹ ታስታውሱ እንደሆነ መንፈስ ቅዱስ ከመቀበላቸው በፊት በጣም ፈሪዎች፣ ድንግጦች ነበር። ቤታቸው ዘግተው ነበር ጸሎቱ የሚያደርጉት። መንፈስ ቅዱስን ከተቀበሉ ግን ድፍረት ያመጣሉ፣ በህዝብ መካከል ይመሰክራሉ ማለት ሰማዕት እንደው ለሰማዕትነት ሲሽቀዳደሙ ትመለከታላችሁ። ስለዚህ ይህ የመንፈስ ቅዱስ አጋዥነትና ረዳትነት ምን ብሎ ገለጸው ሐዋርያ ቅዱስ ጳውሎስ? ይማልዳል፣ በመማለድ ገለጸው ማለት። ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና ይህንን ድንቅ አፈታት ይፈታል። ምን ብሎ ይፈታል? እንግዲህ ተመልከቱ። መንፈስ ቅዱስ ይማልዳል ተብሎ ሲፈታ ቃል በቃል አምጥተህ ይለምናል ብለህ የምትፈታው ከሆነ ትልቅ ችግር ውስጥ ትገባለህ። ምክንያቱ ለአብም እንደዚህ ተብሎ ተጽፏልና ብሎ ይፈታና እዛው ደግሞ በዚህ አፈታት ሄደ፣ በዚህ አፈታት ሄደ ይላል። በዚህ አፈታት ሄደ ቁጥር 32 ላይ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው አሳልፎ እንዴት አይሰጠንም የሚል ክፍል ለአብ ተጠቅሷል። ለገዛ ልጁ ያራራለት የሚል ክፍል አለ። ስለዚህ እግዚአብሔር አብ ለገዛ ልጁ እንኳን የማይራራ ጨካኝ ነው ብለህ ትፈተዋለህ ይላል። ይሄ ስነ አፈታት በጣም ትልቅ ስህተት ነው። ለገዛ ልጁ ያራራለት የተባለው ለእኛ ያለውን ፍቅሩ ምን ያክል እንደሆነ ለመግለጽ ነው አይደል? እንጂ አብ በልጁ አይራራም በልጁ ይጨክናል ማለት ነው አይደለም። ለእኛ ያለውን ፍቅር ስለ እኛ ደግሞ ስለ ሁላችን አይደል አሳልፎ የሰጠው የሚለው ለእኛ ያለውን ፍቅሩ የሚያሳይ እንጂ የአብ በልጁ ላይ ያለው ጭካኔ የሚያሳይ አይደለም። ስለዚህ በዚህ አፈታት ቁጥር 34 ላይ ስንሄድ ምን ይላል? አስቀድሞ የሞተው ይላል። ስለኛ እንግዲህ አብ የገዛ ልጁ ሰጥቶናል። By the way የአብ የወልድ የመንፈስ ቅዱስ ፍቅር ለኛ ያላቸው ፍቅር አለ። ለብቻችን የሚተውን አይደለም ነው ዋና concept ኡ የሐዋርያው ቅዱስ ጳውሎስ መልእክት ማለት ነው። የመንፈስ ቅዱስ 26 ላይ ተናገረ። የአብ ለገዛ ልጁ ያራራለት ስለ ሁላችን ደግሞ አሳልፎ የሰጠን እንዴት አድርጎ ሌላውን ደግሞ አሳልፎ አይሰጠንም? አይዟችሁ ግን አትጨነቁ፣ አብ ራሱ ይረዳናል፣ አብ ራሱ ፍቅሩ አለን ብሎ ስለ አብ ተናገረ። ከዛ 34 ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል። ክርስቶስ ኢየሱስ ደግሞ ለኛ ያለውን ፍቅሩ ሲናገር የሞተው ይላል። ለኛ ነው የሞተው። Okay፣ ይልቁንም ከሙታን የተነሳው ሞትን ድል አድርጎ ከተነሳ በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። በእግዚአብሔር ቀኝ እንግዲህ ሞትን ድል አድርጎ በአባቱ ዕሪና ተቀምጦ ከዛ ስለኛ ይማልዳል ሲባል ይለምናል እንዴት ትላለህ ይላል። እንዴት ይለምናል ትላለህ? በአባቱ ዕሪና ተቀምጧል ብሎ እንዴት ይለምናል ብለህ ትናገራለህ ይላል ቅዱስ ዮሐንስ አፈወርቅ። ምክንያቱስ ይሄንን ሁሉ የተናገረን እኮ ከአባቱ ጋር ትክክል እንደሆነ ሁሉም በስልጣኑ ቃል እየደገፈ እንዳደረገ እንግዲህ ከሞት ጥላ ስር ነፃ አውጥቶናል። ሞትን ድል አድርጎ በአባቱ ዙፋን በአባቱ ክብር አስቀምጦናል። እሱ ክርስቶስ ራሱ እኮ በአባቱ እሪና እንድንቀመጥ ያደረገን እኮ እሱ ራሱ ልጁ ነው። ስለዚህ ይሄን ሁሉ ያደረገ አንድያ ልጁ okay አሁን ፍቅሩ ወይም ደግሞ አሁን ላለን ህይወት ለመርዳትና ለማገዝ እንዴት መለመን ያስፈልገዋል ትላለህ ይላል ቅዱስ ዮሐንስ አፈወርቅ። ስለዚህ ይሄንን ምን የሚያሳይ ነው? ከሞተልን ሞትን ድል አድርጎ ከተነሳ በኋላ ደግሞ ፍቅሩ በቃ እኔ ሞቼላችኋለሁ፣ ከአሁን በኋላ ግን ከፈለጉ ሰርተው ከፈለጉ ሰይጣን ይጫወትባቸው ብሎ አይተወንም በጭራሽ። ፍቅሩ ሳያቋርጥ እስከ ዘላለም ድረስ ይኖራል ማለቱ ነው ይልና እዛው ዝቅ ብሎ 35 ያለው ክፍል ያጸነዋል። ከክርስቶስ ፍቅር ምን ይላል? ማን ይለየናል ነው የሚለው። በሚገርም ሁኔታ ከክርስቶስ ፍቅር ማን ይለየናል? እንግዲህ አብ የሚጠብቀን ከሆነ፣ አብ የሚወደን የሚያፈቅረን ከሆነ፣ መንፈስ ቅዱስ የሚጠብቀን የሚረዳን ከሆነ፣ ይልቁኑ ደግሞ ልጁ ስለኛ ደሙን አፍስሶ በአባቱ ቀኝ ያስቀመጠን ከሆነ፣ እስከ አሁንም ደግሞ ፍቅሩ ለኛ ያለው ፍቅሩ የማይቀንስና ዘለዓለማዊ ከሆነ፣ ስለዚህ ከዚህ ፍቅር ሊለየን የሚችል ኃይል ማን አለ? ኧረ ማንም የለም ነው መልሱ። መከራ ነው። መከራ አሁን መከራ ይመጣባችኋል ስላልኩኝ፣ ፈተና ትፈተናላችሁ ልትቀበሉ ይገባችኋል ስላልኩኝ፣ okay ይሄ መከራ ከክርስቶስ ፍቅር ሊለያችሁ ይገባል ወይ? በጭራሽ አይገባም። ጭንቀት ነው፣ ስቃይ ነው፣ ስደት ነው፣ ረሃብ ነው፣ መከራ ነው። ይሄ ሁሉ okay ምን ሊላችሁ አይገባም? ከክርስቶስ ፍቅር ሊለያችሁ አይገባም። እሱ ራሱ በዚህ ልክ ወዶናል፣ አፍቅሮናል። እና በጣም በሚገርም ሁኔታ ከላይ ምን ይላል? ለሚያምን ነገር ሁሉ ለበጎ እንዲሆን ታያላችሁ። መከራ ሁሉ ሲሆን okay ለበጎ እንጂ ክርስቶስ ስለተወን አይደለም፣ ለበጎ እንጂ ክርስቶስ ስለጣለን አይደለም ለማለት ነው ሐዋርያ ቅዱስ ጳውሎስ የክርስቶስ ፍቅሩ ለመግለጽ ቃል ቢያጣ ይሄንን ተጠቀመ እንጂ ይለምናል ብለህ በጭራሽ እንዳታስብ ይላል። የቅዱስ ዮሐንስ በረከቱ ይደርብን። በጣም ይቅርታ አረዘምኩኝ።